ምንድን ነው?
ዛፓ ዛፓ ዛፓ።
ዛፓ? የምን ዛፓ?
ፖሊስ ፖሊስ ፖሊስ።
ፖሊስ ፖሊስ ማለት ነው።
ዳጣ እንደ ስሟ ዳጣ፣ የምሬን ነው ብላችሁ ድራማውን እኮ ሌላ level ውስጥ አስገባችሁ። ኧረ በስመ አብ ምሳሌ በቃ አንደኛ አንደኛ የምሳሌ ተከታታይ ድራማ ጣዕም ሆናለች ዳጣ። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናቸው ወይ? ዛሬም አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ምሳሌ በትላንትናው ክፍል በጣም ያምር ነበር። እኔ በጣም ተመችቶኝ ነበረ ማየት የቻልኩት። በቃ ደስ የሚል ነበር አይደለ guys? ኧረ በስመ አብ ዳጣ መምጣቷ ድራማውን ሌላ level ውስጥ አስገብቶታል። እኔ በቃ እንደውም ለብሩኬ አልኩ በቃ ለዳጣማ የሆነ ሰው መምጣት አለበት። ኧረ በስመ አብ ኧረ አንድ ቀሽት የሆነ ልጅ መምጣት አለበት። በእሷ በኩልም የሆነ ነገር እንዳለ ይሰማኛል። ወደፊት እየረዘመ ይሄዳል ማለት ነው። የእሷ side ም ብቻ በጣም ደስ የምትል አይነት ልጅ ነች። ሞጌ ደግሞ በትላንትናው ክፍል በቃ አሳዘነኝ፣ ተርበተበተ። እንደዚህ አይነት ስሜት አጋጥሟችሁ የሚያውቅ ሰዎች ያላችሁ ወዬ በሉኝ እስኪ comment ላይ ልያችሁ። ስልኩን ራሱ አንስታ በጣም ይወድሻል፣ ተርበተበተ እኮ ተንቀጠቀጠ እኮ በጣም ነው ይወድሽ ዛሬ ምናምን ብላ መንገሯ ራሷ በቃ መልካምነቷን ያሳያል። እኔ እኮ ከዚህ በፊትም ብያችኋለሁ፣ እንደዚህ ጎዳና ላይ የሚያድጉ ጎዳና ላይ የሚያድሩ ሰዎችን ዝቅ አድርጋችሁ አትዩ ብያችኋለሁ። ምክንያቱም እነሱ በጣም መልካም የዋህ ትሁት አይነት ሰዎች ናቸው ብያችኋለሁኝ። ይዘርፋሉ፣ ይሰርቃሉ ልትሉኝ ትችላላችሁ። አዎ ይሰርቃሉ፣ ወደው ግን አይደለም፣ ለሆዳቸው ነው። ሆድ ብዙ ነገር ያመጣል። እስኪ ቁርስን ሳትበላ ምሳን ሳትበላ ዋል፣ ድገመው እስኪ ምን አይነት ስሜት እንደሚሰማ ምን ልትሆን እንደምትችል እዩት። እስኪ ዝም ብላችሁ እዩት። ያላያችሁ ሰዎች እዩት። እኔ አውቀዋለሁ አይደለም ቁርስ፣ ምሳ፣ እራት ድረስ ዘልዬ አውቃለሁኝ። So እስኪ እናንተም እዩትና ዝም ብላችሁ ፈትሹ ራሳችሁ። ቁርስ እያለ ቁርስ ዝለሉ፣ ምሳ እያለ ምሳም ዝለሉ እና እዩት ያለውን ስሜት ማለት ነው። አለ አይደለ እንዴ ሞልቶት ቤት፣ መኪና፣ ገንዘብ፣ ሁሉ ነገር ሞልቶት የሚሰርቅ አለ እንዴ? ሌባ እሱ ነው። ክፉ ሰው እሱ ነው። ትዳር እያለው ምን እያለው ልጆች እያለው የሚኖርበት ሳያጣ ጎዳና ሳይወጣ እቤት ቁጭ ብሎ ባለሶስት መኝታ ቤት ውስጥ እያደረ አልጋ ላይ እያደረ የተንደላቀቀ ልብስ ለብሶ እየዋለ ማለት ነው። የሚዘርፍ ሰው አለ እንዴ? ስንቱን የሚያራቁት ሰው አለ። መጥፎ ሰው እንደዛ አይነት ሰው ነው። እነዚህ መንገድ ላይ የሚያድሩ ሰዎች ለዳቦ ነው የሚዘርፉት። ዘረፉ አይደለም፣ እኔ የምሬን ነው የምላችሁ። ብዙ ነገር ልታዩባቸው ትችላላችሁ፣ ግን እነሱ ሁኔታ አስገድዷቸው ነው እንጂ ያንን ነገር ፈልገውት አይደለም። ስለዚህ እንደነዚህ አይነት ሰዎች በጣም መልካም ናቸው፣ ትሁት ናቸው። ቀረብ ብላችሁ እዩዋቸው። እኔ ቀረብ ብዬ ብዙዎችን አይቻለሁኝ። By the way ከእናንተ ምንም አይፈልጉም። እኔ የምሬን ነው የምላችሁ። ሄዳችሁ በቃ እንደ ጓደኛ እንደ ወንድም እቅፍ አድርጋችሁ ብታወሯቸው ለእነሱ ትልቅ ነገር ነው። እኔ ስላየሁት ነው። መንገድ ላይ ስትሄዱ ያዟቸውና እቅፍ አድርጓቸውና ሳሟቸው። በቃ ይሄ በቂ ነው። አይጠይቋችሁም ገንዘብ ሁላ። ለእነሱ ይሄ በቂ ነው። አይዞ ተስፋ እንዳትቆርጥ፣ የሆነ ቀን ያልፍልሃል፣ አንተም ይሳካልሃል፣ እኔም ደግሞ ፈጣሪ ከረዳኝ አብሬሃለሁ ብላችሁ አውሯቸው። በቃ ተስፋ ስጧቸው። ሌላው ቢያቅታችሁ ካላችሁ ምሳ ጋብዟቸው፣ ቁርስ ጋብዟቸው፣ በቃ ፏ አድርጓቸው፣ ልብስ ግዙላቸው እስኪ ካላችሁ ምን ችግር አለው? አንዳንዴ ምን አስባለሁ መሰላችሁ፣ ከዚህ በፊት በነበረኝ ህይወት life ኤ ወይም ደግሞ ጥሩ ያልሆነ ልምምዶች ነበሩኝና ቁጭ ብለን አንድ መጠጥ በወቅቱ በ10,000 ብር ምናምን ገዝተን ጠጣ ነበር። አንዷን አንዷን መጠጥ በዛን ጊዜ በጣም ውድ ነው። አሁን ያ መጠጥ ወይ 20 ሺህ ወይ 30 ሺህ ብር ይሆናል። እና በዛን ጊዜ ያን ያህል ብር አውጥተን እንጠጣ ነበር። ጠጥተን እንደነዘዛለን። ከዛ በኋላ ሽንት ነው በሽንት ነው የሚወጣው። ጠዋት ስናየው እንጀዝባለን። ሌላ ምንም ጥቅም የለውም። ለዛ መጠጥ ግን ያለምንም ስስት በደስታ አውጥተን ያንን ገንዘብ እንከፍላለን። እና እንደዛ የምናደርግ መዓት ሰዎች አሉ። በተለይ ደግሞ ከፍ ያሉ ሆቴሎች ሄዳችሁ ብታዩ፣ እነ ሸራተን ሂልተን ሄዳችሁ ብታዩ አንድ ውስኪ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ 10 ሚሊዮን ውስኪ አለ። እስከ 10 ሚሊዮን ድረስ ከዛ በላይም ይኖራል። እኔ እስከ 10 ሚሊዮን ድረስ ውስኪ እንዳለ አውቃለሁ። So ይህንን አውጥቶ የሚጠጣ ሰው አለ። መልሶ ይሸነዋል እንጂ ሌላ ምንም ጥቅም የለውም። በሰውነት ላይ ምንም የሚጨምረው ነገር የለም። ከማጀዘብ ውጭ ሌላ ምንም ጥቅም የለውም። ከማደንዘዝ ውጭ ጠዋት ቀንን ያበላሸዋል። ማታ ደስ ሊል ይችላል። ከሆነ ሰዓት በኋላ ትጀዝባለህ ማታ። ብቻ እንደዛ የምናደርግ ሰዎች አለን። ያንን ነገር ቀንሰን እስኪ ለእነሱ እናድርግ ባይ ነኝ። ለሰው ሲሆን እኮ ለመልካም ነገር ሲሆን እጃችን አይዘረጋም። የምሬ ነው። ለመጥፎ ሲሆን ደስተኛ ነን። እስኪ አንድ ነገር ልንገራችሁ በቀላሉ፣ መጽሐፍ ማንበብ ይቀላችኋል ወይስ ፊልም ማየት ይቀላችኋል? በጣም ቀላል ጥያቄ። መጽሐፍ ማንበብ ብዙ ጥቅም አለው። ለህይወታችሁ ይጠቅማችኋል። መንገድ ሊያሳያችሁ ይችላል። ልትማሩበት ትችላላችሁ። የወደፊት ህይወታችሁ ላይ ብዙ ለውጥ ሊያመጣላችሁ ይችላል መጽሐፍ ማንበብ። ፊልም ማየት ግን ምንም ጥቅም የለውም። ስቀህ ወይም አላግጠህ ምናምን ትወጣለህ። ከሆነ ጊዜ በኋላ የምትረሳው ነገር ነው። እሱን ለማየት 24 ሰዓት እንቅልፋችሁ ሳይመጣ ልታዩ ትችላላችሁ። 24 ሰዓት እኔ ስላየሁት ነው እንደዛ። በተለይ episode ያላቸው ፊልሞች ከሆኑ በአንዴ 10ሩን አከታትላችሁ 20ውን አከታትላችሁ ልታዩ ትችላላችሁ። ምንም ላይሰለቻችሁ ይችላል። መጽሐፍ ከሆነ ግን 30 ደቂቃ ሳትደርሱ እንቅልፋችሁን ድብን እያደረጋችሁ ነው guys። እና እንደዛ ነው በቃ life እንደዛ ነው። መጥፎ ነገር ላይ እንበረታለን። ሰውነታችን ራሱ ስጋችን ራሱ ይበረታል። መጥፎ ነገር ለመስራት በቃ ደስ ይለዋል፣ ይነቃቃል። ጥሩ ነገር ለነገ የሚጠቅማችሁ፣ ለህይወታችሁ የሚጠቅማችሁ፣ የሚያሳድጋችሁ ነገር ሲሆን ያዛጋችኋል። ገና ሲጀምሩት ነው የሚያዛጋችሁ። ገና ሲጀምሩ ማለት ነው። ሶስት ያዛጋሃል። ከዛ በኋላ እንቅልፍ ድፍት ያደርጋል። ትተው ትተኛለህ። እስኪ እንደዛ ደብሮ ማለት ነው ፊልም ጀምር፣ ሌሊቱን ታድራለህ። 4 ሰዓት ላይ እንቅልፍ የመጣ ሰውዬ 4 ሰዓት ላይ ፊልም ጀምር፣ ከዛ በኋላ ሌሊቱን ሙሉ እስከ 12 ትጨርሳለህ ፊልም። ምን ልላችሁ ፈልጌ ነው፣ ህይወታችን ላይ የማይጠቅሙን ተራ የሆኑ እዚሁ ምድር ላይ የሚቀሩ ለነገ የማይሆኑ አሁን የሚያልፉ ነገሮች ላይ እኛ በጣም እንበረታለን። ስጋችንም በጣም ይበረታል። አይምሯችን፣ ልባችንም፣ በቃ ምኞታችንም ሀሳባችን እዛ ላይ ይበረታል። ጠቃሚው ነገርና ለነገ ህይወታችን ለተለያየ ነገር የሚጠቅም ነገር ላይ በጣም ወደኋላ እንቀራለን። ስለዚህ ያኛውን ባህሪያችሁን ለመገደብ ጣሩ። ወይም ደግሞ ይሄ የማይጠቅመው ነገር ላይ የምታውሉትን ሰዓት ቆጥቡ ነው። ገብቷችኋል ልላችሁ የፈለኩት ነገር። ወደ ድራማችን እንመለስ። ብዙ ነገር ሄድኩኝ፣ ይጠቅማችኋል ብዬ ስለማስብ ነው። አንዳንዴ በጨዋታ መሀልም እንደዚህ ቁም ነገር መልካም ነው። የሚሰማንን ማጋራት በጣም አሪፍ ነው። ያው ከ life experience ያደረግነው ነገር ነው ይሄ እንጂ አጥንቼ ወይም አንብቤ ያመጣሁት ነገር አይደለም። ከህይወቴ ያየሁትና የለመድኩት ወይም ደግሞ ምንድነው የተማርኩት ትምህርት ነው። Okay፣ ከስህተቶች የተማርኩት ትምህርት ነው። አንዳንዶቻችን ስህተት ሰርተን እንማራለን። አንዳንዶቻችን ደግሞ ከተሰሩት ስህተት አይተን እንማራለን፣ ሰምተን እንማራለን። ሳትገቡበት ተማሩ እያልኳችሁ ነው እኔ ባጭሩ። ወደ ድራማችን ስንመለስ እንግዲህ ቅድም ብያችኋለሁኝ፣ ዳጣ በቃ የመጨረሻ ነው የተመቸችኝ። እዛ ከቅድስት ጋር ያላት ነገር፣ ከሞጌ ጋም ከብሩኬ ጋም ስልኩ ላይም በቃ ሙጭልፍ ስታረግ ምናምን ያለው ነገር በቃ ደስ ይላል። ዞሮ ዞሮ ድራማው ወደ ሌላ ታሪክ ውስጥ ገብተዋል። ብቻ በጣም ደስ የሚል ቆይታ ነበር በትናንትናው ክፍል።